ጸሎት እንጸልይና ቃል። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ እናመሰግናለን። እንዲህ ባለ ሁኔታ ስለሰበሰብከን፣ ደግሞም ራስህን ስለምትገልጥልን፣ አንተን በማወቅ ስለምትሞላን እናመሰግናለን። ሕይወት ማለት ያውም የዘላለም ሕይወት አንተን ማወቅ ነው። እውነተኛ አምላክ የሆንከውን አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ተብሎ ተጽፏል። ጌታ ሆይ፣ ሕይወት ማለት አንተን ማወቅ ነው። እባክህን አሳውቀን። አዎን እናውቃለን፣ አንተን ማወቅ ያለው በመንፈስ ቅዱስ ውስጥ ነው። ባሪያ ጳውሎስ እንደጻፈው እኔም በእናንተ ዘንድ ስለሚሆን በኢየሱስ ክርስቶስ ስለማመን ለቅዱሳንም ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሞላባችሁ ጸልያለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ፣ በቅዱሳኑም ዘንድ ያለው የርስቱ ክብር ባለጠግነት ምን እንደሆነ፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው ተብሎ እንደተጻፈ በኢየሱስ ክርስቶስ ስም የልቦናችን ዓይኖች ይብሩ። ጌታ ሆይ፣ ሕይወት የሆነው በፍሬ የሚገለጠው በስራ የሚተገበረው ያንተ እውቀት ያግኘን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንግዲህ ቤተ ክርስቲያንን ቤተ ክርስቲያን ያሰኛት ምንድን ነው ካላችሁኝ፣ ወይም ደግሞ ሁልጊዜ እንዲህ የምንሰበሰብበትና የምንገናኝበት ዓላማ ምንድን ነው ካላችሁኝ፣ እግዚአብሔርን ለማወቅ ነው። እግዚአብሔርን ማወቅ የቤተ ክርስቲያን ዓላማዋ ነው። ለዚህ ነው አንዳንዶች ቤተ ክርስቲያን hermeneutical community ናት ወይም ተርጓሚ ማህበረሰብ ናት ብለው የሚጠሯት። ምክንያቱም ሁሌ በቃሉ ዙሪያ ትሰበሰባለች እና እግዚአብሔር ምን አለ በቃሉ ብላ ቃሉን ትተረጉማለች። እንዲሁ ተርጉማ ብቻ አትሄድም፣ በዚህ ደግሞ ትኖራለች። ምክንያቱም ቅዱስ ቃሉ እምነታችንንና ተግባራችንን የሚመራ ብቸኛ መሪ ስለሆነ። ስነ መለኮት የምንለው ቲዮሎጂ የሚባለው ነገር ይሄ ነው። ስለ እግዚአብሔር ማጥናት ነው። ስለ እግዚአብሔር ማወቅ ነው። ስለዚህ መሰረታችን ይሄ ነው። ህንፃ ሁለት ደረጃ ነው ያለው። Engineering ያጠናችሁ በደንብ ታውቁታላችሁ። Substructure እና superstructure ይባላል። ሁለት ነው። Substructure ይሄ መሰረት የምንለው ከወለል በታች የሚውለው ነው። Superstructure ደግሞ ወደ ላይ የሚታነጸው። ያለ substructure superstructure ሊኖር ሊቆም አይችልም። ያለ superstructure ደግሞ substructure ዋጋ የለው። መሰረት ጥላችሁ ብታቆሙ ምንም ዋጋ የለው። ያለ መሰረት ደግሞ ህንፃውን ብትሰሩ ይፈርሳል፣ ሊቆም አይችልም። ወገኖቼ፣ የኔና የእናንተ substructure መሰረት ስለ እግዚአብሔር የምናውቀውና የምናምነው ነው። Superstructure ኣችን ደግሞ ወይም ህንፃው ደግሞ የምንኖረው ነው። ማንም ሰው መሰረት እዚህ ጋር ጥሎ ህንፃውን እዚህ ጋር ይሰራል። ህንፃውን የሚሰራው ምኑ ላይ ነው? መሰረቱ ላይ ነው። የዕብራውያን ጸሐፊ ምዕራፍ 6 ቁጥር 1 ላይ እንደሚለምነው እንደሚማጸነው ዝም ብለን ብዙ መሰረት አንመስረት፣ ምንም ጥቅም የለውም የመሰረት መዓት። ነገር ግን በአንዱ በተመሰረተው መሰረት ላይ ምን እናርግ? እናንጽ ብሎ ይላል። ስለዚህ በተመሰረተው ላይ ስናንጽ እናድጋለን፣ እንመጥቃለን። እንደምታውቁት ህንፃ አገልግሎት የሚሰጠው መሰረቱ አይደለም። ማለት ይሄ Office የሚሆነው፣ መኖሪያ ቤት የሚሆነው፣ እንትን የሚሆነው፣ እንትን የሚሆነው መሰረቱ አይደለም። አገልግሎት የሚሰጠው superstructure ኡ ነው፣ የህንፃ ክፍሎቹ ነው አይደለ እንዴ? ስለዚህ የኔና የእናንተም አገልግሎት፣ የኔና የእናንተ ኑሮ፣ የኔና የእናንተ ተግባር superstructure ኡ ነው። ግን ምን ላይ መመስረት አለበት? ስለ እግዚአብሔር በምናውቀውና በምናምነው ላይ መመስረት አለበት። ትክክል ከሆነ substructure ኡ ወይም መሰረቱ ትክክል ከሆነ ህንፃው ምን ይሆናል? ትክክል ይሆናል፣ ያድጋል። መሰረቱ ችግር ካለበት ህንፃውም crack ያደርጋል። ስለዚህ ስለ መንፈስ ቅዱስ ስንነጋገር ስለ እግዚአብሔር እየተነጋገርን ነው። ስነ መለኮት ውስጥ ነው ያለነው ማለት ነው። እግዚአብሔር ማን ነው እያልን እያጠና ነው። ቅድም በዋነኝነት ያተኮርኩትና ሰፊ ጊዜ ወስጄ ትንተና የሰጠሁት የመንፈስ ቅዱስን አካልነት ነው። የመንፈስ ቅዱስን ማንነት ነው፣ person ነት ነው። ወይም አካል የሚለው አከለ፣ ገዘፈ ወይም አካል ብዙ ጊዜ ከምን ጋር ነው የምናገናኘው እኛ በአማርኛችን? ከአካል ከስጋ ጋር ነው። መንፈስ ቅዱስ አካል ነው ስንል ስጋ ነው እያልን አይደለም። ምክንያቱም person ለሚለው ቃል አቻ ስለሌለው ነው። ፖል አለው እንዴ? አካል ለሚል ብዙ የለውም። ስለዚህ እንግሊዝኛውንም አማርኛውንም እያቀያየርን ነው የምንጠቀመው። እንዲገባችሁ የምፈልገው ግን አካል ስንል ሰውነት ማለታችን አይደለም። አካል ስንል person ወይም ማንነት በዋነኝነት። ስለዚህ እሱን በጣም ብዙ ክፍሎችን ዘልቀን አይተናል። አሁን ደግሞ መንፈስ ቅዱስ የእግዚአብሔር presence ወይም መገኘት ወይም ሀልዎት ስለመሆኑ ነው የምናየው። እዚህ ጋር ግን አንድ ነገር መስርቼ ማለፍ እፈልጋለሁ። ምንጊዜም ስለ ስላሴ በምናነሳበት ጊዜ አንድ ማወቅ ያለብን ነገር አለ። ቅድም አብ፣ ወልድ፣ መንፈስ ቅዱስ ሶስት የተለያዩ አካላት ናቸው ወይም persons ናቸው ብያለሁኝ። የእንግሊዝኛው ቃል distinctive የሚለው ነው። የተለያዩ፣ ልዩ ልዩ። አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ ወልድ አይደለም፣ ወልድ አብ አይደለም። አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። ግን አንድ አምላክ። ይሄንን unity፣ ይሄንን አንድነት ነው ቅድስት ስላሴ ብለን የምንጠራው ወይም ቅዱስ ሶስትነት ወይም ልዩ ሶስትነት፣ የተለየ ሶስትነት። ምክንያቱም አንድ አምላክ ስለሆነ። ይሄንን በምናነሳበት ጊዜ መሰረታዊው ነገር በስላሴ ውስጥ እያንዳንዳቸው አካላት ልዩ ተግባር አላቸው፣ የተለያየ ተግባር። ምክንያቱም በስም ምንድን ናቸው? የተለያዩ ናቸው አይደል እንዴ? በተግባርም የተለያዩ ናቸው። የሶስቱም ስራ ወይም ተግባር ውጤቱ ግቡ አንድ ነው ሁል ጊዜ። ወገኖቼ፣ ይሄንን infinite የሆነውን universe መቼም መቼም አውቀን ልንዘልቀው ልንጨርሰው የማንችለውን ግዙፍ ዓለም universe ን ከመፍጠር ጀምሮ በቤተ ክርስቲያን ውስጥ ጸጋ ስጦታን በመስጠትና ጸጋ ስጦታን በማስተዳደር እንኳን ደረጃ የሶስቱም ልዩ ልዩ ስራ ወይም ተግባር ይገለጣል። በማዳን ውስጥ፣ በማደስ ውስጥ፣ በመፍጠር ውስጥ፣ በአገልግሎት ውስጥ እንኳን ቅድም ያነሳሁላችሁ የአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 6 ያለው ክፍል even በጸጋ ስጦታ አገልግሎት ሐዋርያው ጳውሎስ ምን ብሎ ነው የሚጀምረው? ምዕራፍ 12 ላይ ሲጀምር ወንድሞች ሆይ ስለ መንፈስ ቅዱስ ስጦታ፣ ስለ ኒውማቲኮስ፣ ስለ መንፈስ ቅዱስ ስጦታ አላዋቂ እንድትሆኑ አልፈልግም። የማታውቁ እንድትሆኑ አልፈልግም። ታውቁ ዘንድ እወዳለሁ። ወይም ደግሞ በጣም በጨዋ ንግግር ስላለው ነው እንጂ አታውቁም፣ የችግራችሁ መንስኤ አለማወቅ ነው። ምክንያቱም ሐዋርያ ጳውሎስ እንደ አንደኛ ቆሮንቶስ ታውቁ ዘንድ እወዳለሁ ወይም ደግሞ አታውቁምን ያለበት ክፍል የለም። በጣም ደጋግሞ አታውቁምን ይላል። ጥያቄው ምንድነው? አታውቁም ነው። ወይም የተፈጠረው ችግር የችግራችሁ መንስኤ ሰበቡ አለማወቅ ነው። መንፈሳዊውን ነገር አለማወቅ ነው። ምክንያቱም የምድራዊው ነገር ችግር እንደሌለ አስቀድሞ ስለ ጥበብ በጣም ብዙ ጊዜ አንስቶ ምዕራፍ 1፣ 2፣ 3፣ 4 ላይ ስለ ጥበብ ብዙ ብሏቸዋል። ጥበብ አፍቃሪዎች ናቸው፣ ሶፎኒስቶች ናቸው ብዙዎቹ። ነገር ግን መንፈሳዊውን ነገር አለማወቃቸው ስለሆነ ችግሩ አታውቁምን ደግሞም ታውቁ ዘንድ እወዳለሁ እያለ ሲላቸው እናያለን። ስለዚህ ስለ መንፈስ ቅዱስ ስጦታዎች በሚነግራቸው ጊዜ ምንድን ነው ያለው? መንፈስ ቅዱስ አንድ ነው። ጸጋ ስጦታ ግን ምንድን ነው? ልዩ ልዩ ነው። ምን ማለት ነው? ያ ጸጋውን የሚሰጠው ማን ነው? መንፈስ ቅዱስ ነው ማለት ነው። ምክንያቱም እንደፈቀደ ለእያንዳንዱ ያከፋፍለዋል ስለሚል። ግን መንፈስ ቅዱስ ጸጋውን ይስጥ እንጂ ያንን ጸጋ ጥቅም ላይ የሚያውለው፣ ስራ ላይ የሚያውለው ጌታ ነው ይላል። የሚያገለግለው አገልግሎት ምንድን ነው? ልዩ ልዩ ነው። ጌታ ግን አንድ ነው ይላል። እዚህ ጋር ጌታ ብሎ ሲል ይሄ አካል የማን አካል ነው? ቤተክርስቲያን የማን አካል ናት? የክርስቶስ። ስለዚህ ክርስቶስ ነው፣ ጌታ ነው ይሄንን እንትኑን የሚያደርገው ትግበራው ላይ ይልና ግን አሰራሩን ግን አሰራር ሲል ምን ማለት ነው? መጀመሪያ ምን ይሁን፣ ቀጥሎ ምን ይሁን፣ ከዛ ምን ይሁን። ምክንያቱም እዚሁ 12 ላይ ሲጨርስ ይሄንን ብሎ ስለሚጨርስ ይሄንን አሰራር የሚደነግገው ደግሞ ማን ይለናል? አብ ነው። ምክንያቱም እግዚአብሔር አንድ ነው፣ ነገር ግን አሰራር ልዩ ልዩ ነው ብሎ ይለናል። ምን ማለት ነው? ተመልከቱ። ጸጋ ስጦታን እንኳን በቤተ ክርስቲያን ውስጥ administrate በማድረግ የሶስቱም የተለያየ ድርሻ አለ። ግቡ ግን አንድ ነው፣ አካሉን ለማነጽ ነው። በፍጥረት ውስጥ፣ በፍጥረት ስራ ውስጥ፣ በማዳን ስራ ውስጥ፣ በቤተ ክርስቲያን አገልግሎት ውስጥ፣ ሁሉን በማደስ ውስጥ፣ ሁሉን ወደ ፍጻሜ ወደ ድምዳሜ በማምጣት ውስጥ የሶስቱም የተለያየ የስራ ድርሻ አለ። ስለዚያ ስራ ድርሻ ግን አንድ ነገር ብዬ ማለፍ ፈልጋለሁኝ። ያም ምንድን ነው? ጥንታውያኑ አባቶች ስለ ስላሴ ሲጽፉ ስላሴ በአብ ልባዊነት፣ በወልድ ነቢብ፣ በግዕዙ ነቢብ ቃል ማለት ነው፣ ቃልነት፣ በመንፈስ ቅዱስ ሕይወትነት ነው ብለው ይላል። በአብ ልባዊነት ሲሉ ለማለት የሚፈልጉት ምንድን ነው? ይሄ ፈቃድ፣ ምክር ሁልጊዜ የምናገኘው አብ ጋ ነው። ተመልከቱ፣ ጌታችን ኢየሱስ ክርስቶስ በስጋ ወደዚህ ምድር መጣ አይደል እንዴ? ባስተማርና በተናገረ ቁጥር ሁሌ ምን ይል ነበር? የአባቴን ፈቃድ ላደርግ መጥቻለሁ ይላል አይደል እንዴ? አንድም ቦታ እንኳን ፈቃዴን ብሎ አይልም። ሁልጊዜ ፈቃድ ስለሌለው አይደለም፣ አለው ፈቃድ። ነገር ግን ፈቃዴን ላደርግ አልመጣሁም የላከኝን ፈቃድ እንጂ እያለ ደጋግሞ እስከ መጨረሻው ድረስ ከመሞቱ በፊት እንኳን ትዝ ይላችኋል። በጌቴሴማኒ ሲጸልይ ምን ብሎ ነው ወደ አባቱ የጸለየው? አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን። መስዋዕትንና መባን አልወደድክም። በብሉይ ኪዳን በክርስቶስ መንፈስ የተነገረ ትንቢት ነው። መባትና መስዋዕት ይሄ በሚቃጠለው መስዋዕት በሚቀርበው በምኑ በምኑ ደስ አላለህም፣ ነገር ግን ስጋን አዘጋጀህልኝ። ስለዚህ አቤቱ በመጽሐፍ ጥቅልል ስለ እኔ እንደተጻፈ ፈቃድህን ላደርግ መጣሁ ይላል። ፈቃድህን ላደርግ። ስለዚህ ፈቃድ የምንለው ነገር ይሄ የሆነ ሁሉ በማ ፈቃድ ነው የሆነው ብለን ስንል የምናገኘው አብ ጋ ነው። መንፈስ ቅዱስ የራሱን ፈቃድ ሲያደርግ አታዩ። አይደለም የራሱን ፈቃድ ማድረግ ይናገራል። ቅድም ተምረነዋል አይደል እንዴ? መንፈስ ቅዱስ ይናገራል። ግን ሲናገር እንኳን ከራሱ አይናገርም። በጣም በሚገርም አይነት መንገድ ነው ጌታ ኢየሱስ ክርስቶስ ዮሐንስ 16 ላይ ይሄንን ያስቀመጠው። እሱ በመጣ ጊዜ ለእኔ ካለኝ ወስዶ ይነግራችኋል አለና ይሄንን ስል ግን ለአብ ያለው ሁሉ የኔ ነውና ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልሁ። ምን ማለት ነው? በአጭር ቃል የሚነግራችሁ መንፈስ ቅዱስ የማንን ፈቃድ ነው? የአብን ፈቃድ ነው። ግን የአብ የሆነ ፈቃድ የማን ነው? የኔም ነው። ስለዚህ እንዲህም ማለት እችላለሁ፣ ከኔ ካለኝ ወስዶ ይነግራችኋል። ስለዚህ መንፈስ ቅዱስ የማንን ፈቃድ ነው የሚናገረው የሚያደርገው? የአብን ነው። ወልድ የማንን ፈቃድ ነው የሚያደርገው? የአብን ነው። ስለዚህ ፈቃድ የሚለውን የምናገኘው ማጋ ነው? አብ ጋ ነው። ለዚህ ነው ጌታ ኢየሱስ ራሱ ሲያስተምር እንዴት ብላችሁ ጸልዩ አለ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ስለዚህ በአብ ልባዊነት ሲሉ ይህንን ማለታቸው ይመስለኛል። በወልድ ነቢብነት፣ ገላጭነት፣ ቃልነት ነው ይላሉ። ወገኖቼ በጣም ያስገርመኛል። ይህንን ሳስብ ከአይምሮዬ በላይ ነው የሚሆነው። ወገኖቼ ክርስትና መጽሐፍ ቅዱስ በአጠቃላይ ምንድን ነው ካላችሁኝ የሚታሰብ ነው። የሐሳብ ዓለም እኮ ነው። ከውቅያኖስ የሚሰፋ ነው። አስበን አስበን እግዚአብሔርን አሰብኩት፣ ኧረ በሉት ባካቸው፣ ደስም አለኝ። በቃ እኔ ምን ዘመንህን በምንድን ነው ያሳለፍከው ብትሉኝ በአብዛኛው በማሰብ ነው ያሳለፍኩት። እዚህ ነው እኮ እግዚአብሔር አምላክህን በፍጹም ልብህ ብቻ አይደለም የሚለው፣ በፍጹም ነፍስህ ብቻ አይደለም የሚለው፣ በፍጹም ሐሳብህ አይደለ እንዴ? በፍጹም ኃይልህ ውደድ፣ በፍጹም ሐሳብህ ውደድ። እግዚአብሔርን በሐሳባችን እኮ መውደድ ማለት እኮ ይሄ ነው። በሐሳባችን መውደድ ማለት ሌላ ምንም ትርጉም የለውም። እግዚአብሔርን ማሰብና እሱን በማሰብ፣ እሱን በማወቅ፣ እሱን በማሰላሰል መደሰት ማለት ነው። በነገራችን ላይ አምልኮ ሌላ ትርጉም የለው። አምልኮ ይሄ ነው። አምልኮ ምን እንደሆነ ታውቃላችሁ? መዘመር ምናምን ብቻ አለ። አምልኮ በዋነኝነት በእግዚአብሔር ደስ መሰኘት ነው። በአንተ ደስ ይለኛል። ሃሌሉያ። ስለዚህ በወልድ ቃልነት የሚለው፣ ነቢብነት የሚለው ግዕዙ ምንድን ነው ካላችሁ በጣም የሚያስደንቀኝ ለምንድን ነው? እግዚአብሔርን ያየው መቼም ቢሆን አንድ ስንኳ የለም። ነገር ግን በእቅፉ ያለ አንድ ልጅ እርሱ ምን አደረገው? ተረከው ይላል። ተመልከቱ፣ ይሄ ተረከው በስጋ ሲመጣ ብቻ አይደለም የተረከው። Yes፣ ያ climax ኡ ነው፣ ያ ጫፉ ነው። ነገር ግን ይሄ የእግዚአብሔር ባህሪ ምን አይነት ባህሪ ይመስላችሁ? ባህሪ ስላችሁ ጸባይ ማለት አይደለም። ባህሪ essence ብለን የምንለው የእግዚአብሔር ባህሪው የማይታይ ነው። የማይታይ ባህሪ ነው ያለው። ይሄ በደንብ ልናውቀው የሚገባ ነገር ነው። የማይታይ ሲባል ምን ማለት ነው ታውቃላችሁ? መላእክት ምንድን ናቸው? መንፈስ አይደል እንዴ? ይታያሉ ግን ታይተው አያውቁም? በጣም ያውቃሉ፣ ያውቃሉ። የእግዚአብሔር ባህሪ መንፈስ መሆኑ ብቻ አይደለም ማለት ለእኛ ለአይን የማይታይ ብቻ፣ ለግዝፈ አካል የማይታይ ብቻ ማለት አይደለም። እኔ በጣም ረቂቅ ይመስለኛል። የማይታይ ባህሪ ብሎ ሲል በጣም በጣም የጠለቀ ይመስለኛል። ለምን እንደሆነ አላውቅም። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን ስለ መምሰል ምስጢር ወይም ስለ godliness ምስጢር በሚናገርበት ጊዜ ምንድን ነው የሚለው? በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በዓለም የተሰበከ፣ በአሕዛብ የታመነ፣ በክብር ያረገ ይላል። እና በመላእክት ምን የሆነ ይላል? የታየ ይላል። ምን ማለት ነው? በጣም ረቂቅ ነገር ነው። አላውቅም ምን ማለት እንደሆነ። ማለት በሰማይ ሊያዩት ያልቻሉትን አሁን ስጋ ለብሶ ሲመጣ አይተውት ነው። ለዚህ ነው በመላእክት የታየ ብሎ የሚለው።
I don't know። ግን የእግዚአብሔር አለመታየት እንደ መንፈስ የሆኑ ነገሮችን እኛ እንዳለማየታችን አይደለም፣ የተለየ ነው። ለዚህ ነው ሐዋርያው ጳውሎስ በሮሜ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ቁጥር 22 23 አካባቢ ምንድን ነው የሚለው? የማይታየው ባህሪ የዘላለም ኃይሉ እርሱም አምላክነቱ ዓለም ከተፈጠረ ጀምሮ ከተሰሩት ነገሮች የተነሳ ታውቆና ግልጥ ሆኖ ይኖራል ይላል። የማይታየው ባህሪ ይለዋል። እርሱ ብቻ የማይታይ ነው አለ እንዴ? ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይለናል ጳውሎስ ደግሞ ጢሞቴዎስ ላይ። የማይታይ ባህሪ አለ፣ ግን ሁል ጊዜ የሚገልጠው አብ አይታይም፣ መንፈስ ቅዱስ አይታይም። የሚገልጠው ግን ማን? ሁል ጊዜ የሚገልጣቸው ወልድ ነው። ግን መግለጥ የጀመረው በስጋ ሲመጣ አይደለም። የሚገርማችሁ universe ን ካለመኖር ወደ መኖር ሲያመጣ በፍጥረት ስራ ውስጥ ያኔ ነው መግለጥ የጀመረው። ምክንያቱም መጽሐፍ ቅዱስ ምን ይለናል? እግዚአብሔር ዓለማትን የፈጠረው በማን ነው? በልጁ ነው አይደል? ወይም ደግሞ በቃሉ ነው። በቃሉ ነው። በመጀመሪያ ማን ነበረ ይለናል ዮሐንስ 1:1። ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር አይደል እንዴ? ሄዳችሁ ብትመለከቱ ምን ማለቱ ነው ካላችሁ ዘፍጥረት 1 ላይ 10 ጊዜ እግዚአብሔርም አለ የሚል ቃል ተጽፏል። 10 ጊዜ ያንን ነው የሚጠቁመን። በመጀመሪያ ሲል በጣም ደስ የሚለኝ ነገር ዘፍጥረትም ሲጀምር በመጀመሪያ ብሎ ነው የሚጀምረው። በረሺት በረሺት በመጀመሪያ ብሎ ነው የሚጀምረው። የሚገርማችሁ ዮሐንስ ወንጌልም ሲጀምር ምን ብሎ ነው የሚጀምረው? በመጀመሪያ ብሎ ነው የሚጀምረው። አርኬ በግሪክ ስለተጻፈ፣ ይሄኛው በዕብራይስጥ ስለተጻፈ፣ ሁለቱም ግን በመጀመሪያ ማለት ናቸው። ዮሐንስም የሚነግረን ቃል ነበር ይለናል። እግዚአብሔርም አለ፣ እግዚአብሔርም አለ፣ እግዚአብሔርም አለ ስለሚል ነው። ከዛ ዝቅ ብሎ ምንድን ነው የሚለው? ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልሆነም ይለን። ምንም ያለ እርሱ የሆነ ነገር የለም። ሁሉ በእርሱ ነው የሆነው። ግን የማ ፈቃድ ነው የተከናወነው? የአብ ፈቃድ ነው የተከናወነው። ከዋኒው ግን ማን ነው? ወልድ ነው። ወልድ ግን በራሱ ኃይልና ብርታት አይደለም የከወነው፣ በመንፈስ ቅዱስ ኃይል ነው የከወነው። ስለዚህ ምን እናያለን? የተለያየ የስራ ድርሻ ወይም የተግባር ድርሻ አላቸው። ግን ማወቅ ያለብን ደጋግሜ እያልኳቸው ያሉት እንድታውቁ ትፈልጋለሁ ምለው እነዚህ የጥንት አበው ምን ይላሉ? ስላሴ በአብ ልባዊነት፣ በወልድ ነቢብነት፣ ቃልነት፣ ገላጭነት፣ በመንፈስ ቅዱስ ሕይወትነት ነው ስንል የአብ ልባዊነት ለወልድም ነው ለመንፈስ ቅዱስም ነው። በመንፈስ ቅዱስ በወልድ ቃልነት ወይም ገላጭነት ነው ብለን ስንል ገላጭነቱ ወይም ቃልነቱ ለአብም ነው ለመንፈስ ቅዱስም ነው። በመንፈስ ቅዱስ ሕይወትነት ነው ስንል ሕይወትነቱ ለአብም ነው ለወልድም ነው። ይሄ በጣም መሰረታዊ ነገር ነው። ማለት አሁን ለምሳሌ እዚህ ጋር ሶስት ወንድሞች ያሉ ሶስት የተለያየ skill ሊኖራቸው ይችላል። ነገር ግን skill ኣቸው የማን ነው? የራሳቸው ነው፣ ደግሞም ለራሳቸው። ወደ ስላሴ በምንመጣበት ጊዜ ግን የአብ ፈቃድ ብለን ስንል ያ ፈቃድ የማንም ነው፣ የወልድም ነው፣ የመንፈስ ቅዱስም ፈቃድ ነው። የወልድ የሆነ ሁሉ የማን ነው? የአብም ነው የመንፈስ ቅዱስም ነው። የመንፈስ ቅዱስ የሆነ ሁሉ የማን ነው? የአብም ነው የወልድም ነው። ስለዚህ ይህንን በጣም አስረግጠን ማወቅ ስለ ስላሴ በጣም እንድንረዳ ያግዘናል። ለምሳሌ እኔ ሕይወት የሚለውን በአንደኛው ክፍለ ጊዜ በደንብ በስፋት አነሳዋለሁ። ይሄንን ስለ መንፈስ ቅዱስ ሕይወትነት፣ ሕይወት መንፈስ ቅዱስ ሕይወት ነው ስንል ወልድ ሕይወት አይደለም እያልን አይደለም።
ይቅርታ፣ ወልድ ሕይወት አይደለም እያልን አይደለም። ምክንያቱም እሱ የዘላለም ምንድን ነው? ሕይወት ነው። አብ ሕይወት አይደለም እያልን አይደለም። ምክንያቱም አብ ሕይወት ነው፣ ሕያው ነው፣ ሕይወት ሰጪ ነው። አሜን። ስለዚህ አብም ሕይወት ነው፣ ወልድም ሕይወት ነው። ግን በስላሴ ውስጥ የመንፈስ ቅዱስ ሕይወትነት ግን uniquely የእርሱ attribute ነው። ወልድ ቃል ነው ስንል፣ ገላጭ ነው ስንል ቅድም ነግሬያችኋለሁ። ይሄ ፍጥረት ካለመኖር ወደ መኖር ሲመጣ ማን የተገለጠው ንገሩኝ? የማይታየው አምላክ ተገልጧል አልተገለጠም? እንዴ በደንብ ተገልጧል። ሰማያት የእግዚአብሔርን ክብር ይናገራሉ አይደል እንዴ? የሰማይም ጠፈር የእጆቹን ስራ ያወራል። ቀን ለቀን ምስጢርን ይገልጣል አይደል እንዴ? ምንም audible የሆነ ድምፅ ሳይኖራቸው ገባቸው ማለት እነዚህ አሁን የምናያቸው ፍጥረታት ምንም ያስተጋባ ድምፅ ሳያሰሙ ነገር ግን ቃላቸው እስከ ምድር ዳርቻ ድረስ ድምፃቸውን በምድር ሁሉ ተሰማ ይላል። ሃሌሉያ አሜን። ድምፅ አያወጡ፣ አይነጋገሩም። እንደኛ ልሳን የላቸውም፣ ቋንቋ የላቸውም፣ ቃላት አይቀምሩም፣ አረፍተ ነገር አይደረድሩም። ይገባቸዋል። ግን ማንም አለመስማት አይችልም። ማንም አላየሁም ማለት አይችልም። ማንም አላውቅም ማለት አይችልም። ለዚህ እኮ ነው አሕዛብን የሚከሰው ሐዋርያው ጳውሎስ ሮሜ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ከቁጥር 18 ጀምሮ ሲናገር የማይታየው ባህሪ የዘላለም ኃይሉ እርሱም አምላክነቱ ዓለም ከተፈጠረ ጀምሮ ከተሰሩት ነገሮች የተነሳ ታውቆና ግልጥ ሆኖ ይኖራል። ስለዚህ እነዚህ ሰዎች እግዚአብሔርን እያወቁ ፍጥረት በነገራቸው፣ ፍጥረት በሰበከላቸው እያወቁ እንደ እግዚአብሔርነቱ መጠን ስላላመለኩትና ስላላገለገሉት የሚያመካኙትን አጡ። ስለዚህ ልቦናቸው ጨለመ፣ ጠቢባን ሲሉ ደንቆሮች ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰው፣ በወፎች፣ አራት እግር ባላቸው በሚንቀሳቀሱት መልክ መስለው ለወጡ። ምን አረጉ? እስቲ በሉት በሉት በሉት፣ አይዟችሁ ልሰማችሁ ስለፈለግኩ ነው። ምን አረጉ? ለወጡ። ወንጀላቸው ምን ማድረግ ነው? በሉት። አንቀጹ ክሱ ምንድን ነው? እኔ ድምፅ ስለምወድ ነው። ምንድን ነው ክሱ? መለወጥ። ምን አረጉ? የሚገርማችሁ ዝቅ ብላችሁ ብታነቡ ፍርዱ ደግሞ ምንድን ነው ታውቃላችሁ? ተለወጡ ይላል። ጾታ ለወጡ። እንደዛ ነው የሚለው። ያኛው ለወጡና ተለወጡ ለወጡ ወንጀል ነው፣ የሚከሰሱት በሱ ነው። እግዚአብሔር ደግሞ የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ስለዚህ ወንዶች ልማድ የሆነውን ሴቶች መገናኘት ትተው እርስ በርሳቸው ፍትወታቸው እንትን አሉ። ሴቶችም ደግሞ እንደዚህ ተለወጡ ይላል። ወገኖቼ አንድ ነገር ልንገራችሁ። LGBTQ+ Z ምናምን ፊደሉን ሁሉ ወስደውታል። አሁን እንደሱ ስታዩ ብዙ ጊዜ ምንድን ነው የሚታያችሁ? ኃጢአት አይደለ? አይደለ? እኔ ግን የሚታየኝ ፍርድ ነው። ምክንያቱም እንደ ሮሜ ምዕራፍ 1 ካያችሁት ፍርድ ነው የሚታየኝ። ኃጢአቱ የትኛው ነበር መስላችሁ? በዋነኝነት ለዚህ ፍርድ ያጋለጠው እግዚአብሔርን እንደ እግዚአብሔርነቱ መጠን ምን አለማድረግ፣ አለማምለክ፣ አለማገልገል። እሱ ይሄ ጣዖት አምልኮ። ጣዖት አምልኮ ማለት ምንድን ነው? Materialistic መሆን፣ አፍቅሮተ ነዋይ። ጣዖት በነገራችን ላይ የግድ አስታሮትን ወይም በኣልን ወይም ደግሞ እንትናን ዳጎንን ደርድሮ ማምለክ መስገድ ምናምን ብቻ አይደለም። No, no, no። በተለይ በዚህ አሁን ባለንበት ዓለም ወገኖቼ፣ ይሄ materialist በሆነ ዓለም ውስጥ materialistic መሆን ጣዖት አምልኮ ነው። ስለዚህ በተለይ በዚህ በምዕራቡ ዓለም የምታዩት ይሄ በጣም የበዛ materialism ያመጣው የዛ ደግሞ ፍርድ እንደሆነ ነው ማየው። Okay፣ ፍጥረት ግን ምን ያደርጋል ይላል? የእግዚአብሔርን ማንነት ይናገራል። ተመልከቱ፣ የወልድ ስራ፣ እግዚአብሔርን የመግለጥ ስራ ከዚያ ነው የጀመረው። ግን ከዛ በኋላ ተመልከቱ፣ በነቢያቱ አፍ ምንድን ነበር የሚነገረው? ቃል አይደለ እንዴ? ቃል። ያ ቃል ክርስቶስ ነበር እንደምታውቁት። ስለዚህ የነቢያትን መጽሐፍ በሙሉ በምናነብበት ጊዜ እግዚአብሔርን ሲገልጥ የነበረው፣ ሐሳቡን ሲገልጥ፣ ባህሪውን ሲገልጥ፣ ወገኖች እኔ ብሉይ ኪዳን መጽሐፍን ማንበብ በጣም ነው የምወደው። ለምን ካላችሁኝ የምወድበት ምክንያት የእግዚአብሔርን ባህሪ ከህዝቡ ጋር ከእስራኤል ጋር የነበረውን interaction እንዳይ ይረዳኛል። ማን ነው ይሄ እግዚአብሔር? እንዴት ነው የሚያስበው? ምንድን ነው የሚሰማው? ምንድን ነው የሚወደው? ምንድን ነው የሚጠላው? የሚለውን ባህሪውን በጣም ያሳየኛል። ግን ያ ሁሉ ገላጩ ማን ነው? ወልድ ነው። ወደ መንፈስ ቅዱስ ስንመጣ ደግሞ እሱን እንዳልኳችሁ በደንብ session ሰጥቼ እናየዋለን በጥልቀት። በዋነኝነት በስላሴ ውስጥ የሚጫወተው ሚና የህይወትነት ነው። ግን መርሳት የሌለብን ነገር የአንዱ የሆነው የሁሉም ነው። የአንዱ ብቻ አይደለም። እንግዲህ ተመልከቱ፣ እኛም ማህበረ ስላሴ ነን ያልኳችሁ ቅድም፣ አንድነታችንም ያንን እንዲያንጸባርቅ ነው የተጠራ ነው የተጸለየልንም። በዮሐንስ ወንጌል ምዕራፍ 17 ላይ እንደምናየው ያልኳችሁ ምን ማለት ነው? የአንዳችን የሆነ የማን እንዲሆን ነው? የሌላችን እንዲሆን ነው፣ የሁላችን እንዲሆን ነው። ይህንን በጣም በሚገርም ሁኔታ ሐዋርያ ጳውሎስ ሮሜ ምዕራፍ 12 ቁጥር 6 ላይ በጣም በጣም በሚገርም ሁኔታ ያስቀምጠዋል። አንዳችሁ የሌላችሁ ብልቶች ናችሁ ይላል። በጣም የሚገርም ቃል። እያንዳንዳችሁ አንዳችሁ የሌላው ብልቶች ናችሁ፣ የሌላው የአካል ክፍል ናችሁ። ምን ያህል እንደተሳሰርን እንደተያያዝን እና ከመንፈስ ቅዱስ የተነሳ የሚያስደናቂ የሆነ አንድነት በአካል ውስጥ ቤተክርስቲያን ውስጥ እንደተከሰተ ይነግረናል። ማለት አንድነትን እኛ ዛሬ የምንፈጥረው ነገር አይደለም። እንዲያውም አልታዘዝንም እንድንፈጥርም አይደለ እንዴ? አንድነት አምጡ ውለዱ አልተባልንም። የተባልነው ምንድን ነው? በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችን በፍቅር እየታገስን የመንፈስን አንድነት እንድንጠብቀው ነው። የመንፈስን አንድነት ምን አድርጉ? ጠብቁ ነው እንጂ የተባልነው አምጡ አልተባልንም። ምክንያቱም ኢየሱስ ክርስቶስ በመስቀል ላይ ሞቶ፣ ኢየሱስ ክርስቶስ አምጦ፣ ኢየሱስ ክርስቶስ ጮሆ በታላቅ ድምፅ ልክ የእስራኤል ልጆች ሰባት ጊዜ ዞረውና 7 ቀን ዞረው በመጨረሻው ጮኸው የኢያሪኮ ግንብ እንደፈረሰ እንዲሁ ኢየሱስ ክርስቶስ የጥሉን ግድግዳ ምን አድርጎታል? አፍርሶታል። ስለዚህ በትንሣኤው በሰጠን በመንፈስ ቅዱስ ምን መጥቷል? አንድነት መጥቷል። አንድነት ተመስርቷል። ይህንን በደንብ አስረግጬ ወደ ዋና ነገር ልግባ። የአብ የሆነ ሁሉ የማን ነው? የወልድም የመንፈስ ቅዱስም ነው። የወልድ የሆነ ሁሉ የአብም የመንፈስ ቅዱስም ነው። የመንፈስ ቅዱስ የሆነ ሁሉ የአብም የወልድም ነው። አሜን አሜን። ይሄንን በደንብ መስርተን እንድናልፍ ስለፈለኩ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ 17 ላይ ሲጸልይ ምንድን ነው ያለው? ያንተ የሆነ ሁሉ የኔ ነው፣ የኔውም ያንተ ነው። እኛ እንደኛ አንድ እንዲሆኑ አይደል ያለው? እነሱ እንደዚህ ነው አንድ የሆኑት። እና ላስብላችሁ ነበር ግን ተውኩት። እናንተንም ይሄ ያንተ የሆነ ሁሉ የኔ ነው፣ የኔ ያለው ከአጠገባችሁ ያለውን በሉ አልኩና አንዳንድ ሀብታም ሰዎች ይጨነቃሉ፣ ስጋት ይገባቸዋል በሚል ተውኩት። ጌታ የተመሰገነ ይሁን። ወገኖቼ ስለ መንፈስ ቅዱስ በምናስብበት ጊዜ መንፈስ ቅዱስ የእግዚአብሔር ሀልዎት ነው። የእግዚአብሔር መገኘት ነው። የእግዚአብሔር presence ነው። ምን ማለት መሰላችሁ? መንፈስ ቅዱስ ባለበት በዚህ አብ አለ፣ በዚያ ወልድ አለ። ገና ገና በፍጥረት ወቅት ምንድን ነው የሚለን መጽሐፍ ቅዱስ? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ ቅርጽም አልነበራትም፣ ጨለማም በጥልቁ ላይ ነበር ይልና ወዲያው ነው የሚነግረን የእግዚአብሔር መንፈስ በውሃ ላይ ምን አድርጎ ነበር? ሰፎ ነበር ይላል። Hover ያደርግ ነበር። እና ቃሉን ብትመለከቱት ልክ እርግብ ከውሃ በላይ እንደምትንሳፈፍ፣ እንደዚህ እንደምትበር አይነት ነው። ያንን ነው የሚገልጽልን። ሰፎ ነበር። ስለዚህ ምንድን ነው የምናየው? እግዚአብሔር በፈጠረው በዚህ universe ላይ የእግዚአብሔር ምን ነበር ማለት ነው? Presence ነበር ማለት ነው። እኔ አንድም ይሄ ምን እንደሚያሳየኝ ታውቃላችሁ? ሁል ጊዜ መንፈስ ቅዱስ ማረፊያ ፈላጊ ነው። ሁል ጊዜ ማረፊያ ፈላጊ። ወገኖቼ፣ የእግዚአብሔር ልብ፣ እግዚአብሔር በሰማይ ነው ያለው፣ ልቡ ግን ምድር ነው። ልቡ ግን በሰዎች ልጆች ላይ ነው። አሁን ሰው ደህና ቦታ ቤት መስራት ይፈልጋል አለ እንዴ? እንትን ቦታ ምርጥ የሆኑ ቦታዎች ላይ ምናምን። እግዚአብሔር የት ነው የሚፈልገው ማደሪያ? ምድር ላይ ነው። ትዝ ይላችኋል ዘጸአት 25 ለሙሴ የተናገረው፣ በመካከላችሁ አድር ዘንድ መቅደስን ስሩልኝ አለ። እግዚአብሔር ሰማይ ማደር አይደለም የሚናፍቀው፣ ምክንያቱም ሰማይ ማደሪያው ነው። በጣም የሚናፍቀው የት ማደር ነው? ምድር ማደር፣ በሰዎች መካከል ማደር ነው። እኔ አይገባኝም። እኔ ብቻ አይደለሁም፣ ዳዊትም አልገባውም። ስለዚህ ያልገባው ደግሞ ምን ያደርጋል? ይጠይቃል። ስለዚህ ዳዊት ይጠይቃል፣ እንደው ምን ስትሰራ ይሄንን ሰው አሰብከው? ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? እኔ paraphrase ሳደርገው እንደዚህ ነው የምለው፣ እንደው ምን ስትሰራ አሰብከው ይሄንን ትል የሆነ፣ ደካማ የሆነ፣ ስጋና አፈር የሆነ፣ አፈርና አመድ የሆነ እንዴት አሰብከው? ግን ደግሞ ማሰብ ብቻ አይደለም፣ የክብርና የምስጋና ዘውድ ጫንክለት፣ በእጆች ሥራ ሁሉ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛህለት። ወገኖቼ፣ እኔ ልንገራችሁ እናንተን በተናጠል አይደለም፣ እግዚአብሔር ሰው እንኳን ብዙ የሚያስባችሁ የለም። አንዳንድ ናቸው ያሉት፣ ጥቂት ናቸው። ይገባችኋል በል ማለት በዚህ ሰዓት አሁን ለንደን ስለ እናንተ እያሰበ አይደለም። ለንደን ከተማ እያሰበ ማለት ብዙ ሰዎች ስለ እናንተ እያሰቡ አይደለም። ማለት አንዳንዶቻችሁ ማንም ትዝ አይላችሁ፣ እንዴ እስካሁን አለ እንዴ ምናምን ሁሉ። ወገኖቼ፣ እግዚአብሔር አሰበ። ስለዚህ ማረፊያ ስለሚፈልግ በምድር ላይ ምን አድርጎ ነበር ይላል? ሰፎ ነበር ይላል። ምን አላረገም? አላረፈም፣ ግን ሰፎ ነበር። ይሄንን ሳይ ቶሎ የሚመጣልኝ ኖህ ከምድር የውሃ ጥፋት በኋላ ውሃው መቅለል ሲጀምር መርከቢቱን በአራራት ተራራ ላይ ከቀረች በኋላ እንደ በምድር ላይ ውሃ ደርቆ እንደሆነ ለማወቅ ማንን ላከ ይላል? እርግብን ላካት አይደል እንዴ? እና በመጀመሪያው ዙር ምን አላረገችም? ማረፊያ ስላላገኘች hover አድርጋ ሰፋ፣ ሁሉ ጋር ምንድን ነው? ውሃ ነው። ስለዚህ ሰፋ ተመለሰች። ቆይቶ ደግሞ ምን አረጋት? ላካት። አሁን ግን በአፏ የወይራ ቀንበጥ ይዛ መጣች። ምን ማለት ነው? የጥፋቷ ከምድር ጎድሏል። ተክል ምን አድርጓል? በቅሎ፣ ያውም ወይራ ነው የበቀለው። እና ምን አገኘች ማለት ነው? ማረፊያ አገኘች። ሃሌሉያ። ከዛ ምልክት ይዛ መጣች። የምስራች፣ ማረፊያ ተገኘ።
እኔ ይህንን ሳስብ ምድር ሁሉ ከእግዚአብሔር ፍርድ በታች ነው አይደለ እንደ የነበረው? ምድር ሁሉ ምንም የቀረ ነገር የለም። ሁሉ ከእግዚአብሔር ፍርድ በታች ነበር። በዛ ውስጥ ነው ጌታ ኢየሱስ ክርስቶስ የኃጢአተኛን ስጋ ምሳሌ ይዞ የመጣው። እናንተ እንዴት እንደምታዩት አላቅም። እኔ ግን በጣም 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 humble የሚያደርገኝ ክፍል ከመጽሐፍ ቅዱስ ውስጥ ይሄ ነው። ዮሐንስ ከሰበከ በኋላ፣ የንስሐ ስብከት ከሰበከ በኋላ ጌታ ኢየሱስ ክርስቶስ ሊጠመቅ ምን አደረገ? ወጣ ይላል አለ። አቤት እንዴት በግልብ ስናነበው እኮ ምንም አይመስልም። ምን ብሎ ሰብኮ እንደነበረ ግን ብነግራችሁ ትገረማላችሁ። የታወቀ ነው አይደል? ዮሐንስ ስብከት ለነገ አይልም። በጣም ኃይለኛ ኃጢአትን የሚኮንን፣ የእግዚአብሔርን ፍርድ የሚያሳይ ለኃጢአተኞች የተሰበከ ስብከት ነው። ሁልጊዜ ስለ ኃጢአት ነው የሚሰብከው መጥምቁ ዮሐንስ። ምክንያቱም ጥምቀቱ ራሱ ስሙ ምንድን ነው? የምን ጥምቀት ነው? የንስሐ ጥምቀት ነው። በቃ ስለዚህ ስለ ኃጢአት ነው። እናንተ ኃጢአተኞች ብሎ ነው የሰበከው። ታውቃላችሁ፣ እሱ የከተማ ሰው አይደለም። ማለት የከተማ life style ም የለውም። ሰውየው ከምድረ በዳ የመጣ ሰው rough ነው ሁሉ ነገር፣ ልብሱም rough ነው፣ መብሉም rough ነው፣ እንትኑም ሁሉ ነገሩ rough ነው። ኃይለኛ ስብከት ነው የሰበከው። ኃጢአተኞች ንስሐ ግቡ ውጡ። እና ደግሞ altar call ያደርግ ነበር። የሚገርማችሁ ነገር በቃ ንስሐ መግባት የምትፈልጉ ኑ ኑ ውጡ ተጠመቁ ይላል። እና ማንኛውም የሚወጣ ሰው ሁሉ የዛን የተባለውን ነገር ምን አድርጎ ነው የሚወጣው? ተቀብሎ ነው የሚወጣው። Admit አድርጎ ነው የሚወጣው። አሁን አንድ specific ኃጢአት ጠቅሼ በዚህ ኃጢአት የምትፈተኑ ልጸልይላችሁ ውጡ ብል ብዙ ሰው የሚወጣ ይመስላችኋል? ይገባችኋል አባባሌ? በፖርኖግራፊ የምትቸገሩ ካላችሁ አሁን ጸልይላችኋለሁ ኑ ወደዚህ ምናምን ብል እሺ ሰው ይውጣ ከኋላ ከፊት የሚወጡ ይመስላችኋል? እኔ ያሬድ ጥላሁን መውጣ ይመስላችኋል? ይገባችኋል አባባሌ? ያንን admit ማድረግ በጣም ከባድ ነው። ስለ ኃጢአት ተሰብኮ ኑ ንስሐ ግቡ ተብሎ፣ ወገኖቼ፣ ጌታ ኢየሱስ ክርስቶስ ስለ ኃጢአት ስለ ኃጢአተኝነት ተሰብኮ ንስሐ የምትገቡ ተብሎ ሲጠራ ነው። ሌላ ምንም ጥሪ የለውም። ላሽሞንሙናችሁ ብሎ አይጠራም መጥምቁ ዮሐንስ። ጌታ ኢየሱስ ክርስቶስ ተከትሎ ወጣ ማለት ነገሩ ከባድ ስለሆነ መጥምቁ ዮሐንስ ብዙ ጊዜ ምን ያደርገው ነበር ይላል፣ ይከለክለው ነበር። ማለት ወጥቷል። ከዚህ በፊት ደጋግሞ ጌታ ኢየሱስ ሊጠመቅ ወጥቷል እና no, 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 no ማለት at least ቅዱስ መሆኑ የሆነ ነገር ገብቶታል። ይገባችኋል አባባሌ? እንደው የተገለጠለት በኋላ ነው። ምክንያቱም እኔ አላቀውም ነበር ነው ያለው። አላቀውም እስከዛ ሰዓት ድረስ በውሃ አጠምቅ ዘንድ የላከኝ በመንፈስ ቅዱስና በእሳት የሚያጠምቀው እሱ ነው፣ የእግዚአብሔር ልጅ እሱ ነው ምናምን ብሎ እስኪልና መንፈስ ሲወርድበት አየው፣ ድምፅ ከላይ መጣ፣ የምወደው ልጄ በእርሱ ደስ ይለኛል ምናምን። እሱ አያውቅም፣ እኔ ምንም አላቀውም አለ። አላቅም ማለት የአክስቱ የዘመዱ ልጅ ነው፣ ግን ማን መሆኑን አላቅም አለ። ግን ይከለክለው ነበር። ምክንያቱም ነገሩ በጣም grave የሆነ እንትን ስለሆነ የሚጠራው ጥሪ። አንድ ቀን ግን አይ ተወኝ፣ አትከልክለኝ፣ ጽድቅን ሁሉ ልንፈጽም ይገባናል አለ። ከዛስ በኋላ ተጠመቀ። ማለት እኛ ምን ያህል ራሳችንን humble ማድረግ እንደሚቸግረን በዛው እግረ መንገዴ ላሳያችሁ ብዬ ነው። ምን ያህል ከሌላ አገልጋይ ስር መሆን፣ በተለይ አገልጋይ ስንሆን በሌላ አገልጋይ ስር መሆን በጣም እንዴት እንደሚቸግረን። በመጥምቁ ዮሐንስ ስር ነበር። እንዲያውም ልንገራችሁ ደቀ መዝሙሩ ነበር። ለምን እንዳለ ታውቃላችሁ? ሄደው እኮ ፈሪሳውያን በጣም ትልቅ ክርክር የሆነው እንትኖች ሄደው እኮ ነገሩት። ያ በዮርዳኖስ ሳለህ አንተ ያጠመቅከው ያ ሰውዬ ኧረ እሱ ራሱ ያጠምቃል ደቀ መዛሙርትም ያደርጋል ብለው እኮ መጥተው እያለከለኩ ወሬ ያወሩለት ጉድ ብለው። Okay። ግን በጣም ደስ የሚለኝ ነገር ተጠመቀ፣ ወደ ውሃ ውስጥ ገባ አይደለ እንዴ? ከውሃው ሲወጣ ግን የእግዚአብሔር መንፈስ በእርግብ አምሳል መጣና በእርሱ ላይ ምን አደረገ ይላል? አረፈ፣ አደረ።
ምንድን ነው የሚያስደንቅ ካላችሁኝ፣ ለካ ምን ሲያደርግ ነበር መንፈስ ቅዱስ? ልክ ዘፍጥረት ምዕራፍ 1 ላይ እንዳያችሁት፣ ልክ በኖህ ዘመን እንዳያችሁት hover ሲያደርግ ነበር። ምን ስለሌለ? ማረፊያ ስለሌለ። አሁን ግን አንድ ብቅ አለ። ሃሌሉያ፣ ሃሌሉያ። በቃ የጥፋት ውሃው ምን ሆነ ማለት ነው? ጎደለ። ከፍርድ በላይ ያለ አንድ ተገኘ፣ አረፈ። ሃሌሉያ። ግን ዓላማው እርሱ ላይ ብቻ እንዲያርፍ ማድረግ አልነበረም። ስለዚህ ስለ ኃጢአታችን በመስቀል ላይ ሞተ። ደሙን፣ ክቡር ደሙን አፈሰሰ፣ ተቀበረ፣ ከሙታን ተነሳ፣ እኛን ይዞ ተነሳ። ሃሌሉያ። ስለዚህ መንፈስ ቅዱስ በእኛ ሁሉ ላይ የሚያርፍበት፣ የሚያድርበት በር ተከፈተ። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ የእግዚአብሔር presence ነው። ሙሴን ዘጸአት ምዕራፍ 33 ላይ ብትሄዱ በጣም ያሳሰበው አንድ ጉዳይ እንደነበር ታያላችሁ። አብረን እናንብበው። መጽሐፍ ቅዱስ ከያዛችሁ ዘጸአት ምዕራፍ 33 ላይ እንደዚህ ይላል። ምንድን ነው ያሳሰበው? ቁጥር 12 ጀምሮ፣ ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወቅከኝም። አንተም በስምህ አወቅሁህ፣ ደግሞም በእኔ ፊት ሞገስ አገኘህ አልኸኝ። አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅህ ዘንድ በፊትህ ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍህም አለው አለው። እርሱም አንተ ከእኛ ጋር ካልወጣህስ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል? እግዚአብሔር ያለው ምንድን ነው? በእንግሊዝኛው ብናየው "My presence will go with you and I will give you rest" ነው ያለው። ካንተ ጋር እሆናለሁ፣ እሄዳለሁ፣ ካንተ ጋር እሄዳለሁ የሚለውን "My presence will be with you"፣ ካንተ ጋር መገኘቴ ካንተ ጋር ይሆናል፣ ካንተ ጋር አብሬ ይሆናል። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምህ ስላወቅኩ ይህን ያልከኝን ነገር አደርጋለሁ አለው። እግዚአብሔር በጣም ተቆጥቶባቸው ነበር በእስራኤል ልጆች። ስለዚህ ከአንተ ከዚህ ሕዝብ ጋር አልሄድም፣ አንተን ሌላ ላቀ ሕዝብ አደርግሃለሁ ብሎት ነበር። ያ ነው ያሳሰበው፣ አብሬ አልወጣም ማለቱ እግዚአብሔር። ወገኖቼ፣ የእስራኤል ልጆች በምድረ በዳ ሲጓዙ እግዚአብሔር ከእነርሱ ጋር ነበር አልነበረም? ነበር አይደል እንዴ? ቀን በደመና አምድ፣ ሌሊት በእሳት አምድ ይመራቸው ነበር። እግዚአብሔር አብሯቸው ነበር። ግን ምን ማለታችን ነው እግዚአብሔር አብሯቸው ነበር ስንል? ወገኖቼ፣ መንፈስ ቅዱስ ነበረ ማለት ነው። መንፈስ ቅዱስ የእግዚአብሔር presence ነው። የአብ presence ነው። የወልድ presence ነው። መገኘት ነው። ሀልዎት ነው። እንዴት አወክ? በምድረ በዳ አብሯቸው የነበረ፣ አብሯቸው የወጣ መንፈስ ቅዱስ እንደነበር በምን አወክ ካላችሁኝ፣ ከብዙ መቶ ዓመታት በኋላ ኢሳይያስ ምዕራፍ 63 ላይ እንደዚህ ይላል። አብረን እናንብበው። ኢሳይያስ 63። ከቁጥር 9 ብጀምር፣ ኦኬ፣ ከላይ ጀምሮ ላንብበው፣ ከ7። እግዚአብሔር እኛን እግዚአብሔር እንደሰጠን ሁሉ የእግዚአብሔርን ቸርነትና የእግዚአብሔር ምስጋና እንደ ምሕረቱና እንደ ቸርነቱ ብዛት ለእስራኤል ቤት የሰጠውን ትልቅ በጎነት አስባለሁ። እርሱም በእውነት ሕዝቤ ሐሴትን የማያደርጉ ልጆች ናቸው አለ። መድኃኒትም ሆነላቸው። በጭንቃቸውም ሁሉ እርሱ ተጨነቀ፣ የፊቱም መልአክ አዳናቸው። በፍቅሩና በርኅራኄውም ተቤዣቸው። በቀደመውም ዘመን ሁሉ አንስቶ ተሸከማቸው። የኋላውን ነው የሚያስታውሰው፣ በምድረ በዳ የነበረውን። እነርሱ ግን አመፁ፣ ቅዱስ መንፈሱንም ምን አረጉ? አስመረሩ። ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው። እርሱም እንዲህ ብሎ የቀደመውን ዘመን አሰበ። የበጎቹን እረኛ ከባህር ያወጣው ወዴት ነው ያለ? ቅዱስ መንፈሱንም በመካከላቸው ያኖረ ወዴት ነው ያለ? የከበረውንም ክንድ በሙሴ ቀኝ ያስኬደ፣ ለራሱም ለዘላለም ስም ያደርግ ዘንድ ውሃውን በፊታቸው የከፈለ፣ በምድረ በዳም እንደሚያልፍ ፈረስ በቀላይ ውስጥ ያለ እንቅፋት ያሳለፋቸው ወዴት ነው ያለ? ወደ ሸለቆ እንደሚወርዱ ከብቶች እንዲሁ የእግዚአብሔር መንፈስ ወደ ዕረፍት አመጣቸው። እንዲሁም ለራስህ የከበረ ስም ታደርግ ዘንድ ሕዝብህን መራ። ወገኖቼ፣ መንፈስ ቅዱስ ነበረ በምድረ በዳ። መንፈስ ቅዱስ ነበር። መንፈስ ቅዱስ የእግዚአብሔር መገኘት ነው። መንፈስ ቅዱስ በእኔ ውስጥ አለ የምንል ሰዎች ሰማይ በውስጣችን አለ። ሃሌሉያ፣ አሜን። አብ በውስጣችን አለ፣ ወልድ በውስጣችን አለ፣ ከኛ ጋር አለ። ወገኖች፣ ያን ነገር ልንገራችሁ። እኔ ገነት ሄጄ አላቅም። Heaven ሄጄ አላቅም። ምንም ስለዚያ የማውቀው ነገር የለም ቃሉ ከሚነግረኝ ውጭ። ደግሞ ይቅርታ አድርጉልኝና ሄደን ነበር የሚሉትንም ብዙ አላምንም። ማለት በጣም ብዙ ስላሉ በተለይ አሁን አሁን ሄደን ሞተን አይተን ጎብኝተን መጣን ምናምን ብለው አብርሃምን አይቼው አለ አንደኛው፣ ጢሙ መሬት ነክቷል። አድጎ አድጎ አድጎ፣ ከምሬ ነው የምላችሁ። በየቦታው እንደዚህ አይነት አሉ። ማለት ሄደው አይተው የሚመጡት ሰው ደግሞ ይወዳል እንደዚህ አይነት ነገር በጣም ነው የሚወደው። እንደዚህ አይነት መጽሐፎች እንደ ኬክ ነው የሚሸጡት። ሄጄ አይቼ መጣሁ ምናምን ሰውም ይወዳል። እኔ ግን ይበቃኛል፣ ይሄ የሚገልጽልኝ ይበቃኛል። አሜን። ለእናንተም ይብቃችሁ። ሄጄ አላውቅም፣ ግን በጣም ልዩ መንፈሳዊ ስፍራ እንደሆነ ግን አስባለሁኝ። ምንድን ነው ልዩ ያደረገው ካላችሁኝ ግን ህንፃው፣ መብራቱ፣ መላእክቱ ክንፋቸውን ዘርግተው በቃ እንትን ሲያደርጉ፣ ventilate ሲያደርጉ ምናምን ምናምን። ወገኖቼ ልንገራችሁ፣ ምንም እንደሱ አይነት ነገር አስቤም አላቅም። Decoration አስቤ አላቅም። ቁሳቁስ አስቤ አላቅም። እግዚአብሔር አለ። እኔ እንዲያው አባባል ነው ይሄ፣ ዝም ብሎ የኔ አባባል ነው። ማለት እግዚአብሔር እንትንን ገነትን ለቅቄያለሁ፣ ይሄ ሰው ቤት ይለቅ የለ አድራሻ ሰው ግን ለቅቄያለሁ፣ ከዚህ በኋላ በቃ ሲኦል ነው የምኖረው፣ እግዚአብሔር ወደ ሲኦል move አድርጌያለሁ ቢል እኔ የት ነው የምትሄደው ብትሉኝ ሲኦል ነው የምሄደው። ይገባችኋል አባባሌ? ምክንያቱም ስሙ ሲኦል ተባለ እንጂ ገነት ነው። ይገባችኋል አባባሌ? ገነትም የሚያደርገው ሲኦልም የሚያደርገው የእግዚአብሔር መገኘትና አለመገኘት ነው። አሜን፣ ሃሌሉያ። እርሱ ያለበት ሁሉ ወገኖቼ ገነት ነው። ለእኔና ለእናንተ ልንገራችሁ፣ እግዚአብሔር ያለ አሁን እዚህ ምድር ላይ የምንለማመደው ገነት ነው። ይሄ ብቻ ነው እያልኩ አይደለም፣ ግን በእግዚአብሔር presence ውስጥ የምናሳልፈው ጊዜ በሙሉ ሃሌሉያ ወገኖቼ የገነት ኑሮ ነው። የእግዚአብሔር መንፈስ ያለበት ትዳር ከነ አንዳንድ ጭቅጭቁ ምንጭንጩም ይሄ ተለምዷዊ ከሆነው ከእነሱም ጋር ገነት ነው። ሃሌሉያ። ልንገራችሁ አይደለ፣ ፍቅር ያለበት ቦታ ገነት ነው።
ምክንያቱም የእግዚአብሔር መገኘት መገለጫው ፍቅር መኖሩ። ዮሐንስ 4ን፣ አንደኛ ዮሐንስ ምዕራፍ 4ን አንብቡት። መንፈስ ቅዱስ ባለበት ቦታ ምን አለ? የመንፈስ ፍቅር አለ። የመንፈስ ፍቅር። እኔ አንዳንድ ሰዎች እንደዚህ አይነት ነገር experience ገጥሞኝ ያውቃል። ዝም ብዬ እያየኋቸው፣ ቁጭ ብለው እያየኋቸው እምባዬን ማቆም ያቅተኛል። ማለት describe አድርገው ብትሉኝ በእውነት ማድረግ አልችልም። በቃ ውስጥ የሚሰማኝ ልዩ ነገር በቃ እንዲሁ ዝም ብዬ እያየኋቸው አለቅሳለሁ። አንዳንዴ ተደብቄ። የመንፈስ ፍቅር ማለት ይሄ በጣም እንትን ነው፣ outwardly የተገለጠ ነው። ግን እንደዚህ ባያደርገንም እንኳ ግን እንድንናፍቃቸው፣ አብረናቸው መሆን እንድንወድ፣ እንድናከብራቸው የሚያደርገን የእግዚአብሔር መገኘት ነው። ግን እዚህ ኢሳያስ ላይ እንደምናነበው ተመልከቱ ወገኖቼ፣ መንፈስ ቅዱስ ባህሪውን ስትመለከቱ አንድም ቦታ ተቆጣ የሚል ተጽፎ አያውቅም ስለ መንፈስ ቅዱስ። አይገርምም? አንድም ቦታ። ያዝናል፣ ግን አይቆጣም። ግን እሱን ስታሳዝኑ አብ ይቆጣል። ለዚህ እኮ ነው እነሱም ተመለሱ፣ መንፈስ ቅዱስን ምን አደረጉ? አስመረሩ አለ። ከዛ እሱም ምን አደረገባቸው? ተመልሶ ጠላት ሆነባቸው። እሱም ተዋጋቸው ሁሉ ይላል። መንፈስ ቅዱስን ስናሳዝን ማን ነው የሚቆጣው? አብ ነው የሚቆጣው። ወገኖቼ፣ መንፈስ ቅዱስን በተለይ በተለይ በቤተ ክርስቲያን ውስጥ በጣም በቀላሉ ነው የምናሳዝነው። ግን አንድ ነገር ልንገራችሁ፣ ያላችሁ ሀብት፣ ቤተ ክርስቲያን ያላት የከበረ ሀብት ይሄ ህንፃ አይደለም፣ ባንክ account ውስጥ ያለው ገንዘብ አይደለም። ልንገራችሁ አይደለ፣ ምንም ናችሁ። እናንተ ልዩ ያደረጋችሁ የመንፈስ ቅዱስ መገኘት ነው። ግን አንድ ነገር ልንገራችሁ፣ እግዚአብሔር መገኘቱንም የሚወስድበት ጊዜ አለ። እንደሱ የሚያስፈራ ነገር የለም። እኔ አሁን በእርግጠኝነት እነግራችኋለሁ፣ ይቺ ቤተክርስቲያን በብዙ ነገር ውስጥ አልፋለች በእነዚህ ባለፉት ዓመታት ውስጥ፣ ግን የእግዚአብሔር መገኘት አለ። ከምሕረቱ የተነሳ፣ ከቸርነቱ፣ ከይቅርታው የተነሳ ብቻ የእግዚአብሔር መገኘት በእናንተ ዘንድ አለ። ግን ይሄ መገኘትም የሚወሰድበት ጊዜ እንዳለ መጽሐፍ ቅዱስ ይነግረናል። ትዝ ይላችኋል፣ ዮሐንስ ራእይ ላይ ዮሐንስ ያየው፣ ዞር ብሎ ያየው ራእይ በጣም የሚገርም ነገር ነው አይደለ እንዴ? ኢየሱስ ክርስቶስን አየ በተለይ በሚገርም አይነት መግለጫ። ከዛ በኋላ ግን በምን ውስጥ ሲመላለስ ነው ያየው? በሰባቱ መቅረዞች። ሰባቱ መቅረዝ ማለት ስንት መቅረዝ ነው? አንድ መቅረዝ ነው። By the way፣ ሰባት መቅረዝ የለም። ሰባት አንጓ ነው ያለው እንጂ ስንት መቅረዝ ነው? አንድ መቅረዝ ነው። ግን ስንት አንጓ አለው? ሰባት አንጓዎች አሉት። እና በመቅረዝ ውስጥ ምን የሚያደርገው ይላል? የሚመላለሰውን አየው ይላል። ያ ነው presence ማለት። ግን በደንብ ብትመለከቱት መቅረዙን ሄዳችሁ መቅደስ ቅድስት ውስጥ ሄዳችሁ መቅረዙን ብታዩት ግን ሰው አይደለም እዛ ጋር የምታዩት፣ ዘይት ነው የምታዩት። የጠለለና የጠራ የወይራ ዘይት ነው አለ ሁሌ በዛ ውስጥ የሚነደው። ስለዚህ የመንፈስ ቅዱስ ምሳሌ ነው። መንፈስ ቅዱስ ባለበት ሁሉ ኢየሱስ ክርስቶስ አለ፣ መገኘቱ አለ እንጂ in person እሱ በሰማያት በግርማው ቀኝ እንዳለ እናውቃለን። ግን በመንፈስ ቅዱስ አማካይነት በቤተ ክርስቲያን ውስጥ አለ። ታዲያ በጣም የሚያሳስበኝ የኤፌሶን ቤተ ክርስቲያን ጉዳይ ነው። የመጀመሪያዋ ናት ስትጠቀስ፣ ምክንያቱም በ Asia Minor ትልቋ ቤተ ክርስቲያን እሷ ነበረች።
ምንድን ነው ያለው? ስራህንና ድካምህን አውቃለሁ፣ ነገር ግን የቀደመውን ፍቅርህን ምን አድርገሃል? ጥለሃል። እንግዲህ ከወዴት እንደወደቅክ አስብ፣ የቀደመውንም ስራ አድርግ። ምን ማለት መሰላችሁ? ስራ አለ የለም? ስራ በደንብ አለ። ፕሮግራም እየተካሄደ ነው። ኮንፈረንስ እየተካሄደ ነው። እንትን ምናምኑ ይገባችኋል ባለ ይሄ church የቤተክርስቲያን ስራ የሚባሉ አለ። ስራዎች እየተካሄዱ ነው። አገልግሎት ዘርፎች እንትን እያሉ ነው፣ እየተንቀሳቀሱ ነው። ስራ አለ። ምንድን ነው የሌለው? ፍቅር። አንድ ነገር ልንገራችሁ ወገኖቼ፣ ስራና ፍቅር ማለት ነፍስና ስጋ ማለት ናቸው። ምን ማለት ነው? ነፍሱ ከውስጡ የወጣች ስጋ በድን ነው አይደል እንዴ? ሬሳ ነው። ስለዚህ ፍቅር የትኛውም አገልግሎት የትኛውም ስራ ህይወት ነው፣ ነፍስ ነው። ስለዚህ በፍቅር የማይሰራ አገልግሎት፣ በፍቅር የማይሰራ የቤተ ክርስቲያን ተግባር በሙሉ ሬሳ ነው፣ በድን ነው። ስራው አለ፣ activity ዎቹ አሉ፣ ተግባራት አሉ፣ ዘርፎቹ አሉ፣ አመራር እንትን ምናምን ብዙ ነገር አለ። ነገር ግን ፍቅር ከሌለ ህይወት የለውም፣ ነፍስ የለውም፣ ሙት ነው፣ በድን ነው። ስለዚህ ከወዴት እንደወደቅክ አስብ፣ የቀደመውንም ስራ አድርግ፣ አለዚያ ግን እመጣብሃለሁ፣ መቅረዜንም ከስፍራው እወስዳለሁ ሲል ምን ማለት መስላችሁ? መገኘቴን ማለቱ ነው። አይገርማችሁም? መገኘቱም ተወስዶ ግን ፕሮግራም ሊቀጥል ይችላል። አንድ ጊዜ አንድ ሰው አስተውሎ፣ በጣም አስተውሎ ያለውን ነገር እንደ ሰው ልማድ እላለሁ፣ ማለት ስለ እግዚአብሔር እንደዚህ አይባልም፣ ግን እንደው መግለጫ ስለሆነ ነው። እኛ ጴንጤዎች አለ አንዳንዴ እንደው እግዚአብሔር አይሞትም፣ ግን ሞተ ተብሎ እንደ ተቀብረን እንኳን ብንመለስ ፕሮግራም እንቀጥላለን። ይገባችኋል? እግዚአብሔር አይሞትም፣ ግን እንደው አለ አይደለ ያ እንኳን እንደሆነ ብንል እኛ ግን ምናችን ማድረግ እንችላለን። ምን ማለት መሰላችሁ ወገኖች፣ ብዙ እግዚአብሔር አያስፈልገንም activity ዎቻችን ለማድረግ። የለመድነው ነገር ነው፣ እናደርገዋለን፣ እንቀጥለዋለን። ወገኖቼ ህይወቱ ግን ምንድን ነው? የእግዚአብሔር presence መገለጫው ፍቅርና ፍቅር ብቻ ነው። ወገኖቼ ፍቅር ከሌላችሁ ማን የለም? እግዚአብሔር የለም። እግዚአብሔር ከሌለ በድን ናችሁ። በድን ደግሞ እያደር ምን ይሆናል? ይሸታል። ስለዚህ በዙሪያችሁ ላለው ማህበረሰብ መልካም መዓዛችሁ ሳይሆን የሚወጣው፣ ይቅርታ አድርጉልኝና፣ ሽታችሁ ነው የሚወጣው። ስለዚህ የእግዚአብሔርን መገኘት የሚያጠፉ ነገሮችን በጣም መጠንቀቅ አለብን። ሄዳችሁ ሕዝቅኤልን ትንቢት ስትመለከቱ እኮ ይህንን ነው የሚነግራችሁ። በጣም የሚያስፈራኝ ክፍል ቢኖር መጽሐፍ ቅዱስ ውስጥ ያ ነው። ወሰደውና መቅደስ ውስጥ የሚደረገውን ታሪክ ጉድ አሳየው። ዋሻውን እየነደለ እንትን እያለ ምን እያለ ውስጡ ያለውን በጣም በቃ እና እሱ መኖር ይፈልጋል። ታግሶ ኖረ። የሚገርማችሁ እዛ መቅደስ ውስጥ ያ ሁሉ የሆነ ታግሶ ኖረ። ግን ወገኖቼ የእግዚአብሔርንም ልክ የሚያስጨርስ፣ ትዕግስቱን የሚያስጨርስ አይነት ነበርና መጨረሻ ላይ ሰረገላ መጣ አይደለም የሚለው፣ መንኮራኩር መጣ፣ ምን አለ የእግዚአብሔር መንፈስ። ወገኖቼ አንድ ነገር ልንገራችሁ፣ እባካችሁ በግል ህይወታችሁ፣ በትዳራችሁ፣ በቤተሰባችሁ፣ በቤተ ክርስቲያናችሁ ውስጥ ስለምንም አትጠንቀቁ፣ ግድ አይኖራችሁ። ስለ እግዚአብሔር መገኘት ተጠንቀቁ። ለምን ነው ታውቃላችሁ? እርሱ በዙሪያችሁ የእሳት ቅጥር በመካከላችሁም ክብር ነው። ክብራችሁን ታጣላችሁ፣ ትዋረዳላችሁ። በዙሪያችሁ ያለው ጥበቃ ይነሳል፣ የማንም መጫወቻ ትሆናላችሁ። እንደ ግለሰብም እንደ ቤተሰብም እንደ ቤተ ክርስቲያን። ምክንያቱም እኛን እኮ መጽሐፍ ቅዱስ በበግ አይደለም ይመስለን፣ መሰማሪያው በጎች አይደለ እንዴ? ምን ማለት መሰላችሁ? ስንት እኮ የሚቋመጡ አውሬዎች በዙሪያ አሉ። ይህን በደንብ ማወቅ አለባችሁ። ስንት ጥርስ ያላቸው በግ እኮ ሳር ለማኘክ ነው ጥርሱም የተሰራው አይደለ እንዴ? ስጋ ይነጫል አይነጭም? ፍጥረቱ ራሱ ስጋቱ መደንበሩ ምናምን አይታችሁ እንደሆነ በግ በቃ ፍጥረቱ እንደዛ ነው። አሉ ግን በዙሪያው የሾለ ጥርስ፣ የተሳለ ጥርስ ያላቸው፣ የሚዘነጣጥል ጥርስ ያላቸው አሉ። በጎቹ ግን በለመለመ መስክ የሚያድሩት፣ በረፍት ውሃ ዘንድ የሚሄዱት ግን እረኛ ስላላቸው፣ እረኛው ደግሞ በትርና ምርኩዝ ስላለው ነው፣ ብርቱ ስለሆነ ነው። ወገኖቼ ጥበቃው ቢነሳ ግን የአውሬ መጫወቻ ነው። እስራኤል ወገኖቼ ልክ የእግዚአብሔር መንፈስ ይህንን የሚያየው ሕዝቅኤል የት ሆኖ እንደሆነ ታውቃላችሁ። በምርኮ ሀገር ባቢሎን ሆኖ ነው ሕዝቅኤል የሚያየው። ባቢሎን ሆኖ ነው። በመንፈስ እኮ ነው ያመጣው እና የሚያሳየው ያለፈውን ነገር ነው የሚያሳየው። ስለዚህ ልክ የእግዚአብሔር ክብር ከመቅደሱ ጥሎ ከወጣ በኋላ ወዲያውኑ በዙሪያ ያሉ ሀያላን ሀገሮች ተነሱ። እስከ ዛሬ እኮ ተከልክለው ነው፣ ስላልቻሉ ነው፣ እግዚአብሔር ቅጥራቸው ስለሆነ ነው። ኦ ሃሌሉያ! በእውነት ወገኖቼ እግዚአብሔር የሕዝቡ ቅጥር ነው። እኔ በጣም በጣም news እከታተላለሁኝ። News በደንብ ሰማለሁ። በተለይ በተለይ ደግሞ news ኡ የእስራኤል ከሆነ በደንብ ነው የምሰማው። በእነዚህ ባለፈው ዓመት ከ October 7 ጀምሮ almost every single day የእስራኤልን news ተከታትያለሁ። ማለት ለእኔ ትርጉም ስለሚሰጠኝ ነው፣ ዜና መስማት ስለምወድ ብቻ አይደለም። ወገኖች ታውቃላችሁ፣ prophetic የሆነ እንደገናም ደግሞ የ scripture standard በብሉይ ኪዳን ይሆን እንደነበረው አይነት ነገር ነው የሆነው በዚህ ዓመት ባሳለፍነው ዓመት። ወገኖቼ ሰባት ጠላቶች፣ ሰባት፣ በዚህ በኩል ሐማስ፣ በዚህ በኩል ሂዝቦላ፣ በዚህ በኩል ሲሪያ፣ በዛ በኩል የመን፣ የመን ሁቲ፣ በዛ በኩል የኢራቅ እንትን፣ በዛ በኩል ደግሞ ዋናው ኢራን። ማለት በሰባት አቅጣጫ ሚሳኤል ነው የሚያዘንቡት፣ እሳት ነው የሚያዘንቡት። ወገኖቼ እግዚአብሔር ጋሻ ሆኖ ከልሏቸው ድምጥማጣ በዓለም ታሪክ ሆኖ አያውቅም ወገኖቼ። 300 cruise missile፣ ballistic missile፣ drones እና የተለያዩ መሳሪያዎች በአንድ ጊዜ አንድ ሀገር ላይ ተተኩሶ አያውቅም በታሪክ፣ never፣ በዓለም ታሪክ። ምንም አልሆነም። ምንም አልሆነም። እስ የው እነሱ በነኳቸውና በተፈጠረው ነገር የ Middle East ቅርጽ ነው የተለወጠው። ወገኖች ይሄንን ሰው ሊያደርገው ያቺ tiny መሬት የዛ ምድር ላይ የሚኖር ጥቂት ህዝብ 10 11 ሚሊዮን የማይሆን በፍጹም ሊያደርገው የማይችለው ተአምር ነው። ወገኖቼ እኔ አምናለሁኝ እግዚአብሔር እየጠበቃቸው ነው። ዓለምን የተነሳባቸው እግዚአብሔር የህዝቡ ጠባቂ ነው። የህዝቡ ጋሻ ነው። ስለዚህ ወገኖቼ መንፈስ ቅዱስ የእግዚአብሔር መገኘት ነው። መንፈስ ቅዱስ በእኛ ውስጥ አለ እያልን ግን እንደ ልባችን ልንሆን አይገባም ወገኖቼ። ልንፈራ፣ ልንደነግጥ፣ ልንጸጸት፣ ንስሐ ልንገባ ለእያንዳንዱ መንፈስ ቅዱስን ለሚያሳዝን ነገር። ይህን ስላችሁ legalist ልንሆን አለ አይደለ? ነካው፣ ቀመስኩ፣ እንትን አልኩ፣ መንፈስ ቅዱስን አሳዘንኩ ምናምን እንድትሉ አይደለም። በፍጹም በፍጹም ነው። ግን ቃሉ ይነግረናል። በተለይ በተለይ ከሁሉ በላይ ወገኖቼ ጥል፣ ክርክር፣ ቁጣ፣ አድመኝነት፣ አድማ፣ መቧደን፣ በሰዎች ዙሪያ፣ በጎበዝ አለቃ ዙሪያ መሆን፣ ሐሜት፣ ጥላቻ ወገኖቼ የእግዚአብሔር መንፈስ ያሳዝነዋል። መንፈስ ቅዱስ የእግዚአብሔር ሀልዎት ነው፣ መገኘት ነው።
ትዝ ይላችኋል ዳዊት የዘመረው መዝሙር? ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቅ ወደ ሲኦል ብወርድ አንተ በዚያ አለህ። እንደው በቃ ጨለማ ትደብቀኛለች ብዬ ሌሊት ውስጥ እንትን ብል ንጋት ወገግ ብሎ ይበራል። ከመንፈስህ ወዴት እሄዳለሁ? ምክንያቱም መንፈስ ቅዱስ በስፍራ ሁሉ የእግዚአብሔር መገኘት ነው። እኔ የእግዚአብሔር መገኘት በሁለት ከፍዬ ነው ማየው። የእግዚአብሔር መገኘት omnipresence ኡ አለ፣ በቃ በሁሉ ስፍራ። ግን ደግሞ special መገኘት አለ። ያ ደግሞ በማደሪያው፣ አሜን፣ በማደሪያው። ወገኖቼ እግዚአብሔር በሁሉ ስፍራ አለ፣ ግን በእኛ ውስጥ ያለው ደግሞ በተለየ ሁኔታ ነው። ከመንፈስህ ወዴት እሄዳለሁ? ወገኖቼ አሁን ጌታችን ኢየሱስ ክርስቶስ የነገስታት ንጉሥ ነው። የጌቶች ጌታ ነው። አሜን። ነግሷል። ገና ደግሞ ሁሉን ምን ያደርጋል? ጠቅልሎ ይገዛል። ግን ስለ ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ራእይ ምዕራፍ 5 ላይ ይመስለኛል፣ በጉ ምን አለ ይላል? ሰባት ቀንዶችና ሰባት ዓይኖች አሉት ይላል። ሰባት ይገባችኋል፣ ፍጹም ቁጥር ነው ማለት ፍጽምናን የሚያሳይ ምልአትን የሚያሳይ ነው። በጉ ሲል ማን እንደሆነ ይገባናል። ኢየሱስ ክርስቶስን ነው የሚለው። ጌታ ኢየሱስ ክርስቶስ እዚህ ምድር ላይ በነበረ ጊዜ በአንድ ጊዜ ስንት ቦታ ነበር? አንድ ቦታ ነው። እንደ ማናችንም እንደዚህ ሁለት ዓይን ነው የነበረው። ነገር ግን አሁን ከሙታን ከተነሳ በኋላ ወደ ሰማያት ሄዶ በአብ ቀኝ ከከበረ በኋላ ያለውን ነገር ሲናገር ምን ይላል? ሰባት ዓይኖች አሉት ይላል። ምን ማለት መሰላችሁ? Omni direction የማየት ችሎታ ነው የሚያሳየው። ሁሉን ሁሉ ቦታ የማየት ብቻ አይደለም። እነዚ ዓይኖቹ ምን አይነት ናቸው ይላል? የእሳት ነበልባል የሆኑ ይላል ዮሐንስ ራእይ ላይ። ስለዚህ ምን የሚያደርጉ? ልብና ኩላሊትን የሚመረምሩ፣ እንዲህ ማየት ብቻ አይደለም፣ ሁሉ ገብተው ጠልቀው ማየት የሚችሉ ዓይኖች አሉት ይላል። ይልና ምንድን ናቸው እነዚህ ዓይኖች ስትሉ በምድር ሁሉ የሚዘወሩ የሰባቱ የእግዚአብሔር መናፍስት ናቸው ይላል። ሰባቱ የእግዚአብሔር መናፍስት ሲል ወገኖች ሰባት መንፈስ አለ ማለት አይደለም። አንዱ መንፈስ ቅዱስ የሚገለጥባቸው ሰባት መንገዶች ናቸው። ፍጹም ማለት ነው። ስለዚህ የጌታ የኢየሱስ ክርስቶስ presence በሁሉም ቦታ ምንድን ነው ብለን ብንል መንፈስ ቅዱስ ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ላይ የሚወደኝ ቢኖር ትእዛዜን ይጠብቃል፣ አባቴም ይወደዋል፣ እኔም እወደዋለሁ፣ ራሴንም ምን አደርግለታለሁ? ገልጥለታለሁ አለና እንዴት ነው ለዓለም ሳይሆን ለእኔ ራስህ የምትገልጠው ሲል የመለሰለት መልስ ምንድን ነው? እኔና አብ ወደሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ወገኖቼ አብ እንዳልመጣ እናውቃለን አይደል እንዴ? ምክንያቱም በሰማይ በዙፋኑ ነው። ወልድም እንዳልመጣ እንዲያውም እንደሄደ ነው የምናውቀው አይደል እንዴ? በክብሩ ቀኝ ነው። ነገር ግን ማን ነው የመጣው? መንፈስ ቅዱስ ነው። ሃሌሉያ ሃሌሉያ። ወገኖቼ መንፈስ ቅዱስ ማን ነው? ዛሬ ያየነው የእግዚአብሔር መገኘት ነው። የእግዚአብሔር ሀልዎት ነው። እናየዋለን፣ እንዳስሰዋለን ነው። በእጃችን ልናውቀው አንችልም በዓይናችን ወገኖቼ፣ በእምነት ግን እናውቀዋለን።
አሁን ካንቺ ጋር ነው። አሁን ካንተ ጋር ነው። ወገኖቼ፣ የሰይጣንን ድምፅ አትስሙ። አንዳንድ ጊዜ ባዶ እንደሆናችሁ አይደለ? ምንም በቃ የማትጠቅሙ እንደሆናችሁ፣ እግዚአብሔር እንደተዋችሁ፣ እግዚአብሔር እንደጣላችሁ፣ እግዚአብሔር እንደረሳችሁ አንዳንድ እነሱ እናስባለን አይደለ? ወገኖቼ፣ እውነቱን ግን እኔ እነግራችኋለሁ። ባልተሰማችሁም ጊዜ እግዚአብሔር ከእናንተ ጋር ነው። ባልመሰላችሁም ጊዜ እግዚአብሔር ከእናንተ ጋር ነው። እግዚአብሔር የተዋችሁ የጣላችሁ እንኳን በመሰላችሁ ጊዜ እግዚአብሔር ከእናንተ ጋር ነው። ምክንያቱም የእግዚአብሔር መገኘት በሙቀት አይደለም የሚታወቀው። ከሞቀን ይሙቀን፣ እግዚአብሔር ይመስገን። እንዲህና እንዲያ ከተሰማን ደስ ይላል። ግን በእምነት ነው የምናውቀው። እምነት ደግሞ ከምንድን ነው? ከመስማት ነው። መስማትም በእግዚአብሔር ቃል ነው። ወገኖቼ፣ ቃሉ ይነግረናል። አማኑኤል ሆኖልናል። እግዚአብሔር ከኛ ጋራ ነው። እግዚአብሔር ከአንቺ ጋር፣ እግዚአብሔር ከአንተ ጋር ነው። ይሄ ቀልድ አይደለም ወገኖቼ። ሊያድር ነው የመጣው፣ ሊኖር ነው የመጣው። ኦ ሃሌሉያ፣ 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 ሃሌሉያ። ይህን ብያችሁ ጨርሳለሁኝ ወገኖቼ። መንፈስ ቅዱስ ብዙ function ኖች ናቸው ያሉት፣ ብዙ functions የተለያዩ። መጽሐፍ ቅዱስ ግን እንደየአስፈላጊነቱ ነው የሚጠቅሰው፣ እንደየአስፈላጊነቱ። ለምሳሌ ሐዋርያት ሥራ ምዕራፍ 10 ሄዳችሁ ስትመለከቱ ምን ይላል? ጴጥሮስ በቆርኔሌዎስ ቤት ሲሰብክ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ስለዚህ ምን ይመስለናል? አንደኛ በምን ቀባው? ከዛ ደግሞ በምን ቀባው? በኃይል ነው። እንደሱ የሚባል ነገር የለም። የቀባው በማን ነው? በመንፈስ ቅዱስ ነው። ግን እዛ ጋር በዋነኝነት የመንፈስ ቅዱስ function፣ የመንፈስ ቅዱስ ስራ የምን ስራ ነው? የኃይል ስራ ነው። ስለዚህ ስራው ነው አብሮ የተጠቀሰው፣ ልዩ ስራው በመንፈስ ቅዱስና በኃይል ምን አደረገው? ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። አያችሁ፣ እዛ ጋር የሚያስፈልገው ነገር ምንድን ነበር? የመጣው በዲያብሎስ ወደ ተገዙ ሰዎች ስለሆኑ እነሱን ማስለቀቅ፣ ነፃ ማውጣት ነበረበት አይደል እንዴ? ምንድን ነው የሚያስፈልገው? አረ ንገሩኝ ባካችሁ። ምንድን ነው የሚያስፈልገው? ኃይል ነው። ምክንያቱም ምን ስላለ፣ ሌላ operate የሚያደርግ ኃይል ስላለ ኃይል ነበር የሚያስፈልገው። ስለዚህ በመንፈስ ቅዱስና በምን ተባለ? በኃይል ተባለ። ግን ጳውሎስ ኤፌሶን ምዕራፍ 1 ቁጥር 15 ላይ ለኤፌሶን ሰዎች ሲጸልይ እንዲያውቁ ነው አይደል የፈለገው? የክብርን አምላክ የጌታችን ክርስቶስ አባት እሱን በማወቅ የጥበብና የመገለጥ መንፈስ የጸለየው ለምንድን ነው? የጥበብና የመገለጥ ምን መንፈስ ሲል የጥበብ መንፈስ የሚባል ከዛ ደግሞ የመገለጥ መንፈስ የሚባል ኖሮ አይደለም። አንድ መንፈስ ቅዱስ ነው። ግን እዛ ጋር function ኑ የምንድን ነው? ዓይንን የማብራት፣ የልቦናን ዓይን የመግለጥ፣ መንፈሳዊ ነገር የማሳወቅ ነው። ሃሌሉያ። ለምሳሌ ሄዳችሁ አንደኛ ጴጥሮስ ምዕራፍ 4 ላይ ብትመለከቱ ምንድን ነው የሚለው? በእናንተ ሕዝብ መካከል እንደ እሳት ሊፈትናችሁ ስላለ መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ እናንተም አብራችሁ ሐሴት እንድታደርጉ ስለ ክርስቶስ መከራ በምትቀበሉበት ልክ ምን ይበላችሁ? ደስ ይበላችሁ። መከራ ውስጥ ነው ያሉት። ምን እያደረጓቸው ነው ያሉት? በሙሉ ብታዩት አንደኛ ጴጥሮስን humiliate እያደረጓቸው፣ ንብረታቸውን እየዘረፏቸው ነው፣ እየቀሟቸው ነው፣ እያንገላቷቸው ነው፣ እያስፈራሯቸው ነው። መከራ ውስጥ ነው ያሉት። ከዛ በኋላ ምን ይላል? ስለ ክርስቶስ ስም ብትነቀፉ፣ በሉልኝ፣ ብትነቀፉ የእግዚአብሔር መንፈስ፣ የክብር መንፈስ ያርፍባችኋል ይላል። ስለዚህ ሰው ምን ይመስለዋል? ምን ይባላል? የእግዚአብሔር መንፈስም ያርፍባቸዋል፣ ደግሞ ምን ያርፍባቸዋል? የክብር መንፈስ አይደለም የሚያርፍባቸው፣ የእግዚአብሔር መንፈስ ነው። እዛ ጋር ግን function ኑ ችግሩ ምንድን ነው? መከራና ውርደት አይደለ እንዴ? ስለዚህ የሚያስፈልገው ምንድን ነው? ክብር ነው። ሃሌሉያ። እንዲህ እያልኩኝ መጽሐፍ ቅዱስ ውስጥ ያሉትን፣ አዲስ ኪዳን ውስጥ ያሉትን በሙሉ ባወጣላችሁ መንፈስ ቅዱስ ከሌላ ነገር ጋር በጠቀሰባቸው ቦታዎች በሙሉ አንዱ መንፈስ ነው። ነገር ግን function ኑን ነው የሚያሳየው። ውርደት ባለበት፣ ስደትና መከራ፣ እንግልት ባለበት የምን መንፈስ ሆኖ ይሰራል? የክብር መንፈስ። የክፉ ኃይል ባለበት፣ operate በሚያደርግበት እዛ ነፃ ለማውጣት የምን መንፈስ ሆኖ ይሰራል? የኃይል መንፈስ። አለማወቅ ባለበት፣ ድንቁርና፣ ጨለማ ባለበት ደግሞ የጥበብና የመገለጥ መንፈስ። ማን ነው እሱ? መንፈስ ቅዱስ። ወገኖች፣ አንድ ነገር ልንገራችሁ። እባካችሁ መንፈስ ቅዱስን ተጠሙ፣ ፈልጉ። እኔ ልንገራችሁ፣ ሰው ሁሉ ገንዘብ ይፈልጋል አይደለ? እንዴት ነው፣ ሀብታም መሆን አትፈልጉ? ኧረ ስለ እግዚአብሔር እንዴት ነው ነገሩ? እንዴ ቆይ፣ ስትሰበኩ አይደለ እንዴ የኖራችሁት? ጌታ ኢየሱስ ክርስቶስ የመጣው መስቀል ላይ የሞተው እናንተ ሚሊዮነር እንድትሆኑ ነው ተብሎ አልተነገራችሁም? አልተነገራችሁም? አልደረሰም እዚህ? እኔ ሰምቻለሁ፣ ደርሷል። አንዳንዶች ሁለተኛ ቆሮንቶስ ምዕራፍ 8ን እንትን አድርገው እኛ በእርሱ ድህነት ባለጠጎች እንድንሆን ስለ እኛ ድሃ ሆነ ምናምን የሚለው የተጻፈውን ወስደው አጣመው ማይለውን አስብለው ኢየሱስ ክርስቶስ ድሃ የሆነው አንተም እንድትሆን ባለጠጋ እንድትሆን ነው፣ ተነሱ፣ በሉ፣ በርቱ ምናምን ይላሉ። ግን ሀብታም ለመሆን ከፈለክ መጀመሪያ ለእኔ ስጥ ደግሞም ይላሉ። ጮሌዎች ናቸው። እጅ በእጅ ፍቅር እንዲደረጅ ይሉ ነበር የድሮ ባለሱቆች ዱቤ ሲከለክሉ። ወገኖች፣ ያን ነገር ልንገራችሁ፣ ለመኖር ስሩ፣ ፍጠሩ፣ አምርቱ፣ productive ሁኑ። እንደው በእውነት እንደው ከዚህም አሁን ከሆናችሁትም በላይ አልፋችሁ wealth create አድርጉ። በጣም ደስ የሚል ነገር ነው። ግን አንድ ነገር ልንገራችሁ፣ ለመኖር የሚያስፈልጋችሁ በጣም ጥቂት ነገር ነው። ባለቤቴ ምኞት እዚህ ያለች፣ በድፍረት ልነግራችሁ እችላለሁ። እኔና ምኞት ተጋብተን እንግዲህ 30 ዓመት ሊሞላን ነው ብያችኋለሁ። በቅርቡ ስንኖር ምንም ሀብት አላፈራንም። አለቀ። ያ ሁልጊዜ የ daily ነው የምንኖረው። እግዚአብሔር ይባርካት። እሷም በጣም ተመችቷት ነው የምትኖረው። አጥተን እንዳይመስላችሁ፣ ነጥተን እንዳይመስላችሁ። ምንም እንትኑ አላስፈልገም ማለት ሰው ሁሉ እንደኛ አይሆንም እያልኩ አይደለም። እኛ ግን እንደዚህ ነው የኖርነው። ንብረት አላፈራንም ማለት የምንጠቀምበትን ነገር ነው በየዕለቱ የምንጠቀመው እንጂ ንብረት የሚባል አፍርተን አላለ ቤት እንትን ምናምን ምናምን ኖሮንም አያውቅም። We're happy። ምክንያቱም እኔ የባለጠግነት definition የገባኝ ምንድን ነው? ባለጠጋ ሰው ማለት እዚህ ምድር ላይ የሚያስፈልገውን ሁሉ በሚያስፈልገው ጊዜ፣ በሚያስፈልገው ቦታና በሚያስፈልገው መጠን የሚያገኝ ሰው ማለት ነው። እሱ ደግሞ እኛ ነን። የመጨረሻ ድሃ፣ መናጢ ድሃ ደግሞ ምንድን ነው ካላችሁኝ፣ ፎቅ ደርድሮ መሬት አጥሮ እንትን ብሎ እንቅልፍ አጥቶ ሲጠብቅ የሚያድር ነው። ዘበኛ በጣም ብዙ እንትን አድርጎ እንቅልፍ አጥቶ ዘበኝነት ተቀጥሮ እነሱን ሲጠብቅ ሲያፈላ ምን ሲል የሚያድር ሰው መናጢ ድሃ ነው። ወገኖቼ፣ በሕያው እግዚአብሔር ፊት እነግራችኋለሁ፣ ጌታን መከተል ከጀመርኩ፣ በተለይ ጌታን ለማገልገል ከወሰንኩበት ጊዜ ጀምሮ አንድም ቀን የምፈልገውን አጥቼ አላውቅም። Sorry፣ የምፈልገውን ያልኩት የሚያስፈልገኝን አጥቼ አላውቅም። ስለዚህ ምን ልላችሁ ነው? ብዙ አትጨነቁ። በቃ የሚበላ የሚጠጣ ምናምን ካላችሁ ይበቃችኋል። ወገኖቼ፣ መንፈስ ቅዱስ አይበቃችሁም፣ አይበቃችሁም። ስለዚህ በዚህ ሳምንት ወገኖቼ፣ ይሄ አዲስ ዓመት ከመግባቱ፣ 2025 ከመምጣቱ በፊት ወገኖቼ፣ ረሃብ ይልቀቅባችሁ፣ ጥማት ይልቀቅባችሁ።
እግዚአብሔርን ሙጥኝ ማለት ያለብን እንደ ያዕቆብ በጵኒኤል ተራራ ላይ እንዳለው ካልባረከኝ አልለቅህም እንዳለ፣ ወገኖቼ እውነተኛ በረከት መንፈስ ቅዱስ ነው። ከዚህ ቀደም ያልተሞላችሁ እንድትሞሉ፣ በመንፈስ ቅዱስ ሐሴት እንድታደርጉ፣ በአዲስ ቋንቋዎች እንድትናገሩ፣ ልዩ ልዩ የጸጋ ስጦታዎችን እንድትለማመዱ፣ ወደዚያ realm ውስጥ እንድትገቡ፣ ከዚህ ቀደም ደግሞ የተሞላችሁ እንድትታደሱ፣ እንድታድጉ፣ የበለጠ ወደ አገልግሎት እንድትመጡ፣ ራእይ፣ የጌታን ራእይ እንድትቀበሉ። የሰው የግለሰብ ራእይ የለም ወገኖቼ፣ የጌታ ራእይ ነው ያለው። ያንን አንዱን የጌታን ራእይ የእናንተን ድርሻ እንድታውቁ እዛ ውስጥ ማለት ነው። ራእይ ማለት ሌላ ነገር አለ። እግዚአብሔር በመንፈሱ ጥማት ይሙላችሁ። መገኘቱ ያጥለቅልቀን፣ መገኘቱ ይሙላን። ዳዊት ብዙ ነገር ነበረው አይደለ እንዴ? በጣም ብዙ ነገር፣ ሀብት፣ ምን ንብረት፣ ወርቁ፣ ብር፣ ወገኖች ያከማቸው ንጉሥ ሆኖ ልነግራችሁ አልችልም። ነገር ግን ልክ ያ በኃጢአት ወድቆ ትልቅ crisis ውስጥ በገባ ጊዜ የጸለየው ጸሎት ምንድን ነው ያለው? አቤቱ አደራህ መንግስቴን አትውሰድብኝ አላለም። ሳኦል ብሎ ነበር አለ እንዴ? መንግስቴን ነው ያለው። ይህን የሰጠኝን ክብር አትውሰድብኝ አላለም። ይህን ቤተ መንግስት አትውሰድብኝ አላለም። ዙፋን አትውሰድብኝ አላለም። ይህን አትውሰድብኝ አላለም። ቅዱስ መንፈስህን ከኔ አትውሰድብኝ፣ በእሽታ መንፈስ ደግፈኝ፣ የሰበርካቸውን አጥንቶቼን ጠግን፣ አድሰኝ። እግዚአብሔር የተመሰገነ ይሁን። እንጸልያለን። እስቲ ሁላችንም ስክን ብለን፣ ሁላችንም ስክን ብለን ባለንበት አጭር ጸሎት እንጸልይ። እስቲ እርፍ በሉ። ሃሌሉያ። ጌታ ቢፈቅድ ሰኞ ማታ በሚኖረው ጊዜ ለመንፈስ ቅዱስ የምንጸልይበት ጊዜ ነው። እግዚአብሔር ስራውን ጀምሯል። አሜን። አውቃለሁኝ አንዳንዶቻችሁ ውስጥ እየተቀጣጠለ ነው። ልዩ የመንፈስ መነሳሳት እየሆነ ነው። ስለዛ እግዚአብሔርን አመሰግናለሁ። እግዚአብሔር ያረሰርሰናል። ጽድቅን የሚራቡና የሚጠሙ ምንድን ናቸው? ለምን ይጠግባሉና። እግዚአብሔር ያጠግበናል። በመንፈሱ ያጠግበናል፣ ያረካናል፣ ያረሰርሰናል። ምናልባት በአጋጣሚ ሰው ጋብዟችሁ ወይም በሆነ ምክንያት መጥታችሁ ከዚህ ቀደም ጌታ ኢየሱስ ክርስቶስን የሕይወታችሁ መድኃኒት የነፍሳችሁ ጌታ አድርጋችሁ ያልተቀበላችሁ፣ እሱን ቆርጣችሁና ወስናችሁ መከተል ያልጀመራችሁ ሰዎች ካላችሁ በጌታ ፍቅር እጠይቃችኋለሁ። ወደ እኔ ኑና መጨረሻ ላይ አናግሩኝ። ጌታን እንድትቀበሉ እመራችኋለሁ፣ አግዛችኋለሁ፣ ጸልይላችኋለሁ፣ ጋብዛችኋለሁ ወደ መንግስቱ። ሌሎቻችን እንጸልያለን።